ለኦሮሞ ሕዝብ ጥቅምና መብት እንታገላለን የሚሉ ኃይሎች በውይይት እንጂ በኃይል መሆን እንደሌለበት በአምቦ ከተማ በተካሄደ ጉባኤ ላይ የተሳተፉ አካላት ገለጹ። የክልሉ መንግስትም ሰላምን ለማስፈን እየሰራ መሆኑን ገልጿል። ሰለሞን አበጋዝ ዝርዝሩን ያቀርባል።
ከሁሉም የኦሮሚያ አካባቢዎች የተውጣጡ የሀገር ሽማግሌዎች፣ አባገዳዎች፣ ወጣቶችና የጸጥታ አካላት የተሳተፉበት የሰላም ጉባኤ በአምቦ ከተማ ተካሂዷል። በጉባኤው ላይ ተሳታፊ የነበሩ የህብረተሰብ ክፍሎች በክልሉ አንዳንድ አካባቢዎች የሚስተዋሉ ግጭቶች በኢትዮጵያ የተጀመረውን አዲስ ለውጥ ወደ ኋላ ለመጎተት በሚሹ ኃይሎች የሚፈጸሙ ናቸው ብለዋል። ለውጡ በትግል የመጣ መሆኑንም በመግለጽ።
በፊት ይህንን ዲሞክራሲ እኮ ያመጣው ወጣቱ እኮ እየሞተ ራሱ ህይወቱን እየሰዋ ነው ያመጣው እንጂ ከመድፍ ጋር በመድፍ በክላሽ አይደለም ተወግቶ ያመጣው።
ወጣቱ ሳይቀር፣ ሴትም ሳይቀር፣ ወንድም ሳይቀር፣ ሽማግሌም ሳይቀር፣ የተማረም ያልተማረም የኢትዮጵያ ሕዝብ ከቤቱ ከሀገሩ ሳይወጣ ለዚህ ትግል፣ ለዚህ ለውጥ ትግል መስዋዕትነት ከፍሏል።
ችግሮች ቢኖሩ እንኳን በውይይት መፍታት እንጂ ወደ ግጭት ማምራት ተገቢ እንዳልሆነም ተሳታፊዎቹ ተናግረዋል።
ይህንን ችግር እያመጣለው ሰፋ ብሎ ያላየ ነው። ምንድን ነው ቁጭ ብሎ መብታችን ከጠየቅን አፈሙዝ ቢቀር መብት አይመጣም። ስለዚህ ሰላም ቁጭ ብለን ብንጠይቅ ይመጣል እና መብታችን ቁጭ ብለን ብንጠይቅ ይመጣል። አፈሙዝ ይቅር፣ ኦሮሞ አያውቅም።
እኔም በበኩሌ የሚላቸው ከውጭ ሀገር የገቡት የፖለቲካ ተቃዋሚ ይሁን ግለሰብም ይሁን ህዝቡን ይቅርታ ጠይቆ ከህዝቡ ጋር ተስማምቶ ህዝቡ የሚፈልገውን ነገር ከመንግስት አካል ጋር ቁጭ ብሎ ተወያይቶ የህዝቡን ችግር መፍታት አለባቸው ነው የሚለው።
ሰላምን ለማምጣት ሁሉም ሚና እንዳለው የገለጹት የጉባኤው ተሳታፊዎች ወላጆችም ቢሆኑ ወጣቶችን የመገሰጽ ኃላፊነት አለባቸው ብለዋል። የኦሮሞ ዲሞክራሲያዊ ፓርቲ ኦዲፒ ማዕከላዊ ጽሕፈት ቤት የህዝብ አስተያየትና የህዝብ ግንኙነት ኃላፊ አቶ ታዬ ደንደአም እንደ ሀገርም ሆነ እንደ ኦሮሚያ ክልል አዲስ የለውጥ ሂደት መጀመሩን ተናግረዋል። ለውጡን ተከትሎ የሚፈታተኑ በርካታ ጉዳዮች እንዳለው የጠቆሙት ኃላፊውም በክልሉ በተደራጁ ኃይሎች የሚፈጸሙ ግጭቶች ለመከላከልና ሰላምን ለማስፈን መንግስት ስራውን እየሰራ ይገኛል ብለዋል።
እንደ መንግስት የህብረተሰቡን ሰላም የማስከበር ኃላፊነት ስላለብን እዚያም እዚህም የሚከሰቱ ችግሮችን ለመቆጣጠር የጸጥታ ኃይሉ የሚገባውን ህግን ተከትሎ ኃላፊነቱን እንዲወጣ እያደረግን ነው።
ሰላምን ለማስከበር የጸጥታ ኃይሉ ብቻ ስራ ሳይሆን ህዝቡ ባለቤት ሊሆን ይገባልም ነው ያሉት። የተለያዩ የመልካም አስተዳደር ጥያቄዎች መኖራቸውን ያነሱት ኃላፊውም ጥያቄዎችን ማስተናገድ የሚቻለው በውይይትና በመነጋገር ብቻ ነው ብለዋል።
ችግሮች አሉ። እነዚህን ችግሮች ለመቅረፍ ወደ ኃይል፣ ወደ ጉልበት፣ ወደ ጭቅጭቅ መሄድ ሳያስፈልግ በንግግር መቼ ምን ማድረግ እንደምንችል እያወቅን መሄድ ስለሚገባን ወጣቱ በተለይ ህብረተሰቡ በአጠቃላይ ደግሞ ግንዛቤ ኖሮት ስራውን ኃላፊነቱን ባለበት እንዲወጣ ደግሞ ማሳሰብ እንወዳለን ማለት ነው።
በአምቦ ከተማ በተካሄደው የሰላም ጉባኤ ላይ የተሳተፉ አካላት ለሁሉም መሰረት ለሆነው ሰላምም ዘብ እንቆማለን ብለዋል።